የሚለው የለውም። በአረብኛ የኡስማን ጥራዝ ወሰላቲል ውስጣ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ዳንኤል የሚባለው ክርስቲያን ወገናችን በየ live ቁርአን ተበርዟል እያለ ሲቀጥፍ ይውላል። እንደሚታወቀው የክርስቲያኑ ማህበረሰብ መጽሐፍ ቅዱስ የተበረዘ፣ የክርስቲያን scholar ኦችም መጽሐፍ ቅዱስን ማን እንደጻፈው መቼ እንደተጻፈ አናቅም ብለው እውቅና ሰጥተዋል። ይሄ ነገር ክርስቲያኑ ማህበረሰብ ስላስኮረፈ እንደነ ዳንኤል አይነት ቅናት ርር ያደረጋቸው የሙስሊሙ ማህበረሰብ ቁርአንም ተበርዟል ብለን ማህበረሰባችንን ህዝበ ክርስቲያኑን እናስደስት በማለት ሲቀጥፉ ይውላሉ። በዚሁ አጋጣሚ ለዳንኤልና መሰሎች መልእክት ማስተላለፍ እፈልጋለሁ። ማለትም መጽሐፍ ቅዱሳችሁ ተበርዟል የምንላችሁ የሃይማኖት ልዩነት፣ የመልእክት ልዩነት ስለያዘ ነው። ማለትም ፕሮቴስታንቶች ኢየሱስ ክርስቶስ ከእግዚአብሔር ጋር የሚያስታርቅ አማላጅ ነው ብለው ነው የሚያምኑት። ይህንን ከዛሬ 30 ዓመት በፊት ኦርቶዶክስ ሰርዛ ፈራጅ ብለዋለች። ለምሳሌ ኦርቶዶክሶች ስንጾም ቅቤ አንበላም ይላሉ። መረጃቸው መዝሙረ ዳዊት ላይ ሰውነቴ ቅቤ በማጣት ከሳ የሚለው ነው። በአዲሱ እትም ቅቤ የሚለው ተሰርዟል። ለምሳሌ ኢሳያስ ላይ ፈጣሪሽ ባልሽ ነው የሚል አለ። ባልሽ የሚለው ተሰርዞ ሌላ ተቀምጧል። ስለዚህ መጽሐፍ ቅዱሳችሁ ተበርዟል የምንለው አንዱ ደስ ያለውን ሰርዞ ሌላ ሲጨምር፣ አንዱ ሌላ ሃይማኖት ሲከተል፣ አንዱ ሌላ ሃይማኖት ሲከተል ነው። ተግባብተናል። ለምሳሌ መጽሐፍ ቅዱስ ተበረዘ የምንላችሁ Only Jesus ኦች በስላሴ ያምኑ። ምክንያቱም መጽሐፍ ቅዱስ ላይ ስላሴ የሚል ጽሑፍ የለም ብለው ስለሚያምኑ፣ ኦርቶዶክስና ፕሮቴስታንት በስላሴ ታምናላችሁ። ስለዚህ መጽሐፍ ቅዱሳችሁ ተበርዟል፣ ተከልሷል፣ የተለያየ መጽሐፍ ቅዱስ አላችሁ የምንላችሁ ለዚህ ነው። ተበርዟል ማለት የተለያየ መልእክትና አስተምሮ ሲይዝ ነው። ለምሳሌ ፕሮቴስታንቶች መላእክት አይጋቡም ብለው ያምናሉ። ኦርቶዶክሶች ደግሞ መላእክት ይጋባሉ ብለው ያምናሉ። ስለዚህ መጽሐፍ ቅዱስ ተበረዘ ብሎ ማለት የተለያየ የአስተምሮና የመልእክት ልዩነት ሲኖረው ነው። በአምላክ አስተምሮ ትለያያላችሁ፣ በመላእክት አስተምሮ ትለያያላችሁ። መጽሐፍ ቅዱሳችሁ ትክክል አይደለም፣ አንዱ የአንዱን የወደቀ ነው ብሎ ይቃወማል። ስለዚህ ቁርአን እኛ አልተበረዘም። አልተበረዘም የምንለው ምንድን ነው? በቁርአን ውስጥ አንድ መልእክት አለ፣ ሁሉንም ሙስሊም የሚያስማማ። እሱ ምንድን ነው? በአምላክ አስተምሮ አንለያይም። አንድ አምላክ አለ፣ አንድ አምላክ አለ። መጽሐፍ ቅዱስ ተበርዟል የምንለው አንዱ ሶስት አምላክ ይላል፣ አንዱ አንድ ይላል፣ አንዱ መላእክት ይጋባል ይላል፣ አንዱ አይጋባም ይላል፣ አንዱ ማርያም ታማልዳለች ይላል፣ አንዱ አታማልድም ይላል፣ አንዱ ኢየሱስ ፈጣሪ ነው ይላል፣ አንዱ ነብይ ይላል። ስለዚህ መጽሐፍ ቅዱስ ተበርዟል ብሎ ማለት የእምነታችሁ ልዩነት ነው። አንዱ 66 አለው፣ አንዱ 81 አለው፣ አንዱ ሌላ አለው። ቁርአን ግን አንድ ቁርአን ነው ያለው። በቁርአን ውስጥ የእስልምና ሃይማኖት መሰረትና የእስልምና ሃይማኖት እምነት አለ። በእነዚህ ነገሮች ሁሉም ሙስሊም እንትን አይለያይም። በመላእክቶች፣ በነቢያቶች፣ በአንድ አምላክ ማመን አንለያይም። ስለዚህ ቁርአን አልተበረዘም። ወገናችን ዳንኤል ስለ ኢብኑ መስዑድ ያመጣው ሐዲሱ ዳኢፍ ነው። ሁለተኛ ነገር ደግሞ ቁርአን ተለያይቷል የምትለው የተለያየ የአቀራር system ኦችን እያመጣህ ነው። እንግዲህ ህዝበ ክርስቲያኑን ለማስደሰት ስትቀጥፍ የምትለው፣ ለምሳሌ እኔ ኢትዮጵያ እያለሁኝ በወርሻ አቀራር ነው የቀራሁት። አሁን እዚህ ሳዑዲ እያለሁ ደግሞ በሀፍስ አቀራር እቀራለሁ። ሀፍስ፣ ወርሽ የሚባሉና የተለያዩ ቀሉን የሚባሉ እነዚህ የአቀራር system ኦች ናቸው። ተግባብተናል እንጂ የተለያየ ቁርአን አለ አይባልም። ይህን ይመስላል እንግዲህ ያንተ ቅጥፈት ማለት ነው። እና ቅጥፈትን አምነህ ተቀበል፣ አትቅጠፍ።
ትቀይሚያታለሽ።
ከኑሮ ሲያበሳጨኝ እናገራታለሁ፣ ስድባታለሁ። ልጅነት እድሜ ምንም ደስታ ሳላገኝበት አሳልፌያለሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ሁላችሁም የምታውቁት የመልካም ወጣት ፕሮጀክት አለ። የሚመራው ዮናታን አክሊሉ ነው። የመልካም ወጣት ፕሮጀክት ዋና ዓላማው ወጣቶችን ከሌላ ሃይማኖት በ sensitive ነገሮች ወደ ፕሮቴስታንት ሃይማኖት እንዲጎርፉ ማድረግ ነው። መድረኮቻቸውን አይቼ በጣም እየሳኩኝ ነበረ። ከሚሰጡት ትምህርት የመጀመሪያው ምንድነው? ወጣቶችን ማቀፍ ነው። እያቀፉ አይዞሽ አይዞህ ማለት ነው። ሌላኛው ነገር ደግሞ ከሱስ ውጡ፣ ከማጨስ ከመቃም ውጡ ይላል። እኔ በጣም ያሳቀኝ ለምን ታውቃላችሁ? ሌላ ሃይማኖት እነዚህን ወጣቶች ቃሙና ጭሱ አላላቸውም። እንደው ጠቅለል ባለ መልኩ የትኛውም ሃይማኖት እኮ ቢሆን ወጣቱን ማህበረሰቡን ጥሩ ስነ ምግባር እንዲይዝ ያስተምራል እኮ። የምንለያየው ለአምላክ የምንሰጠው አመለካከትና ለአምላክ የምንሰጠው ማንነት ነው እንጂ ጠቅለል ባለ መልኩ ሃይማኖቶች ማህበረሰቡ ጥሩ ስነ ምግባር እንዲይዝ ያስተምራሉ። ስለዚህ ከሌላ ሃይማኖት የተሻልኩ ነኝ ለማለት አታጭሲ አታጭስ ማለት ምንም እንትን የለውም እኮ። ደግሞ እኮ ማቀፉ እያቀፉ አይዞሽ አይዞህ ማለቱ ነው በጣም ያሳቀኝ ማለት ነው። እና እኔ እንደኔ የመልካም ወጣት ፕሮጀክትን part ወይም ደረጃ 2 ሐሰተኛ ነብይ ነው ያልኩት። ምክንያቱም ሐሰተኛ ነብያቶች የሚሰሩትን በየመድረክ የሚቀርጹትን አይተናል። እንደውም ዮናታን አክሊሉ ጋር አንድ ልጅ እንደዚሁ መልካም ወጣት ስነ ምግባር ተስተካክሏል ብሎ የሰራው በየኔታ ቲዩብ ላይ ቀርቦ ድራማ እንደሆነ አጋልጧል። ስለዚህ part 2 ወይም ደረጃ 2 የሐሰተኛ ነብይ ስራ ነው ማለት ነው ዮናታን የሚሰራው። ሲቀጥል አትአጭሱ አትቃሙ የሚለውን ከማለት በፊት መጽሐፍ ቅዱስ ላይ እኮ የወይን ጠጅ ጠጡ ይላል መጽሐፍ ቅዱስ።
ከመቃምና ከማጨስ በፊት የወይን ጠጅ ጠጣ የሚለው ማጥፋት ያስፈልገናል። ወጣቶችን ለማነጽ፣ መልካም ወጣት ለመገንባት ካስፈለገ የወይን ጠጅ ጠጣ የሚለውን አስተምሮ ማጥፋት ነው ያለብን። ኢየሱስ የወይን ጠጅ ይጠጣል መጽሐፍ ቅዱስ ላይ። እግዚአብሔር ራሱ የወይን ጠጅ ቁርባን ይቀርብለታል። ይህም ብቻ ሳይሆን መጽሐፈ መክብብ ላይ እግዚአብሔር ስራህን ወዶታልና በተድላ የወይን ጠጅ ጠጣ ይላል። ጳውሎስ ራሱ ሆዳችሁን ሲያማችሁ የወይን ጠጅ ጠጡ ይላል። መጽሐፍ ቅዱስ የወይን ጠጅ ጠጡ እያለ ሲጋራ ማጨስና ጫት መቃምን መቃወም ይሄ በጣም አስቂኝ ነገር ነው። እንዲያውም ከመጠጦች ሁሉ አስካሪው መጠጥ ወይን ጠጅ ነው። ሰው ሲጋራ አጭሶና ጫት ቅሞ ልጁን አይደፍርም። ወይን ጠጅ የጠጡ ናቸው ልጆቻቸውን የሚደፍሩት። እንዲያውም የሎጥ ልጆች አባታቸውን የደፈሩት እኮ የወይን ጠጅ አጠጥተው አስከረውት ነው። የወይን ጠጅ በጣም አስካሪ መጠጥ ነው። መልካም ወጣት መገንባት ከፈለክ መጽሐፍ ቅዱስ ላይ ያለውን የወይን ጠጅ መጠጥ ብታጠፋው ነው የሚሻለው። በጣም ያሳቀኝ ለምሳሌ ይህች ሙስሊሟ እየመጣች ስታቅፍ ነበር አይደል? እናቴ ሰድቢያታለሁ ምናምን እያለች እናቱን የሚሳደብ ይገደል፣ እናትና አባቱን የሚሳደብ ይገደል መጽሐፍ ቅዱስ ብትላት እኮ አጠገብህ አትደርስም ነበር። እሷን እያቀፍ ከምታሻሻት መጽሐፍ ቅዱሳችን እናትና አባቱን የሚሳደብ ይገደል ይላል ብትላት ስነ ስርዓት ትይዝ ነበር። ወይም እንደውም ብሉይ ኪዳን ተሽሯል ልትል ትችላለህ። ነገር ግን አቅፈ ከምትስማት ያስቀየመቻት እናቷን ሂዳ ይቅርታ እንድጠይቃት ብታስተምራት። ሲጀምር እነዚህ ወጣቶች በአካዳሚም ሆነ በመንፈሳዊ ትምህርት በጣም በቂ እውቀት የሌላቸው፣ በስሜት የሚነዱ፣ በሰል ያለ ህይወት የሌላቸው ናቸው። እነዚህም መሸወድ ይሄ ሞኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? መውሊድ በኢትዮጵያ መቼና እንዴት መከበር እንደጀመረ ትንሽ መረጃ አካፍላችኋለሁኝ። መውሊድ በኢትዮጵያ መከበር የጀመረው በ1756 እንደ ኢትዮጵያን አቆጣጠር እንደሆነ ይነገራል። ማለትም 250 እና ከዛ በላይ ዓመታት ሆኖታል ማለት ነው መከበር ከጀመረ። መውሊድን እንዲከበር ያስጀመረው ሰውዬ ሰይድ ሙጃሂድ የሚባል ሰው ሲሆን ይሄ ሰውዬ ከመካና ከመዲና አፈር አለኝ ብሎ እሱ በሚኖርበት አካባቢ ያስቀመጠ ሲሆን መውሊዱ በኢትዮጵያ ደረጃ የሚከበርበት ቦታ specific ቦታው በአማራ ክልል ደቡብ ወሎ ዞን አልብኮ ወረዳ ነው የሚከበረው ማለት ነው። ይህን መውሊድ የሚያከብሩት በተለይም የአካባቢው ማህበረሰብ፣ የደቡብ ወሎ ማህበረሰብና አጠቃላይ ከመላው ኢትዮጵያ እየተገኙ መውሊድን ያከብሩታል ማለት ነው። እንግዲህ መውሊድ መከበር ከጀመረ በኢትዮጵያ 250 እና ከዛ በላይ ዓመት ከሆነው ነቢያችን አለይሂ ሰላቱ ወሰላም እና ሰሃቦቻቸው ከሙሽሪኮች ብዙ መከራና ሰቃይ ደርሶባቸዋል። በዛ ምክንያት ሰሃቦች የነቢያችን አለይሂ ሰላቱ ወሰላም የስጋ ዘመድ አማቻቸው ኡስማን ቢን አፋን የልጃቸው የሩቅያ ረዲየላሁ አንሃ ባለቤት ተሰደው ወደ ኢትዮጵያ መጥተው ነበረ። ከነዚህ ሰሃቦች የነቢያችን አለይሂ ሰላቱ ወሰላም ልደት እንደሚከበር ምንም አይነት መረጃ አላገኘንም። ነቢያችን አለይሂ ሰላቱ ወሰላም ያጎታቸው ልጅ ጃዕፈር ብን አቢ ጣሊብ፣ ያከስታቸው ልጅ ዙበይር ብን አዋም፣ ልጃቸው ሩቅያ ብንት ሙሐመድ ረሱል ሰለላሁ ዐለይሂ ወሰለም፣ አማቻቸው ኡስማን ቢን አፋንና በጣም በርካታ ሰሃቦች ከ80 በላይ የሚሆኑ ለሁለት ጊዜ በተደጋጋሚ በስደት ምክንያት ወደ ሀበሻ መጥተዋል። ከነሱ አንዳች መረጃ አላገኘንም መውሊድ እንደሚከበር ማለት ነው። ስለዚህ 250 ዓመት ሆኖታል ገና በኢትዮጵያ መከበር ከጀመረ። በእነዚህ በ250 ዓመታት ውስጥ የተከበረው የመውሊድ ሁኔታ በደንብ በሚያሳዝን ሁኔታ በሽርክ የተዘፈቀ ነው። ለዚህም ነው መውሊድ ቢድዓ ነው የምንለው። ከእስልምና ሃይማኖት አልተገኘ፣ መሰረት የለውም። እንግዲህ የኋላው ከሌለ የፊቱ የለም እንደሚባል በእነዚህ በ250 ዓመት ውስጥ እንዴት ነበር የሚከበረው መውሊድ የሚለውን ቃኘት ብለን ስንመለስ እኔ የደቡብ ወሎ አካባቢ ሰው እንደመሆኔ መጠን ቤተሰቦቼ በየዓመቱ መጥተው ይህንን መውሊድ ያከብሩታል። አክብረውት ሲመለሱ በእስልምና ውስጥ ያለው ነገር የለም። ጫት በስኳር በልተው ነው የሚመጡት። ገንዘባቸውን አባክነው፣ ጉልበታቸውን አባክነው ነው የሚመጡት። በነገራችን ላይ እንትኑን ያስጀመረው፣ መውሊድን ያስጀመረው ሰይድ ሙጃሂድ የሚባለው ሰውዬ ከመካና ከመዲና አፈር አምጥቻለሁ ብሎ እዛ አፈሩ ጋር ተሄዶ የሚደረግ ነገር አለ። ሰውዬ ራሱ ሞቶ አልተቀበረም። አጽሙ እስካሁን ድረስ አለ። እዛ ሰውዬ ጋር ሂደው እባክህ እባክህ ብሎ ተለማምኖት ብር ጀባታ ሰጥተው ተስለው ምናምን ይመጣሉ። እልም ያለ ሽርክ ነው። እዛ ቦታ ማህበረሰቡ ተሰብስቦ ሲሄድ ተነሳጁ ሰው ያስገዱ እንኳን አላሏቸውም። ተሰብስቦ ቁጭ ብሎ ጫት በስኳር ሲቅሙ ማለት ነው። ተውሂድን አላስተማሯቸውም። የላኢላሃ ኢለላህ ትርጉም ምን እንደሆነ አላስተማሯቸውም። በሚያሳዝን ሁኔታ ማህበረሰቡ በሽርክ ተዘፍቆም ጭራሽ ወደ ሽርክ ነው የጨመሯቸው። እንኳን ሊያስተምሯቸው የረሱል መውሊድ ነው ጥሩ ነው ካላችሁ ለምንድን ነው ማህበረሰቡን ከሽርክ ያላለ?
ሙሐመድ የሴት ልብስ ሲለብስ መለኮታዊ መገለጥ እንደሚመጣለት ተናግሯል። አራተኛ፣ ሙሐመድ ወንድ ሕፃናትን ምላሱን ያስጠባ ነበረ። አምስተኛ፣ ሙሐመድ ወንዶችን ባልተገባ ንክኪ
ሰላም አለይኩም።
ወራህመቱላሂ ወበረካቱ። ዳንኤል የሚባለው ቀጣፊ ሙስሊሞች ክርስቲያን ካልሆናችሁ ነብያችሁን እሰድብባችኋለሁ የሚለውን ቅጥፈቱን ቀጥሎበታል። ባለፈ እንደታዘባችሁት ከሆነ ሽቶ ለትዝብትና ለነውር አምጥቶ መጽሐፍ ቅዱስ ላይ ሽቶ ኢየሱስ ክርስቶስ እንደፈሰሰበት፣ መግደላዊት ማርያም ለኢየሱስ ሽቶ ቀብታው በፀጉሯ ሁሉ ስታበስለት እንደነበረ ታዝበናል። ያ ነገር ያሳፈረው ያሸማቀቀው መቼም የሰው ልጅ ሽቶ ለነውር ያመጣል እንዴት ነው የሚለው ትዝብት ውስጥ ስላስገባው ሌላ ቅጥፈት ገብቷል። የዛሬው ቅጥፈቱ ደግሞ የሙስሊሞች ነቢይ የሴት ቀሚስ ይለብሳል ነው ያለው። ዳንኤል ክርስትና ሃይማኖት ሐሰተኛ መሆኑን አረጋግጣል። ምክንያቱም ሐዲስ ላይ ነቢያችን አለይሂ ሰላቱ ወሰላም የሴት ቀሚስ ለበሱ የሚል የለም። ነቢያችን አለይሂ ሰላቱ ወሰላም ምላሳቸውን እንደዚህ እንደዚህ ያስደርጋሉ የሚል የለም። አንተ በክርስትና ካላፈር ክርስትና ትክክለኛ ሃይማኖት ነው ካልክ ቪዲዮውን አውርጄዋለሁኝ። በአንደበቴ የተናገርከውን shoot አድርገህ ሐዲሱ ያለበትን አሳየን። አይ እንዲህ ነው እኮ፣ አይ እንዲህ ነው እኮ የሚባል ነገር የለም። በአንደበቴ የተናገርካትን የሴት ቀሚስ ይለብሳል ያልክበትን ሐዲሱን የሴት ቀሚስ ይለብሳል የሚለውን ታሳየን። ምላሱ እንደዚህ እንደዚህ ያስደርጋል የሚለውን አንተ ታሳየን። ነገር ግን አታሳይም። ምክንያቱም አንተ ሐሰተኛ ነህ፣ ያለህበትም ሐሰተኛ ነው። ማንም ሰው ሊቀበለው አይፈልግምና በዚህ ዘመን ያለህ አማራጭ ምንድን ነው? ተሸነፍን እኮ በቃ ክርስትና ሐሰተኛ ሃይማኖት ነው አሉ የሚለውን አንጀ ጉበታቸውን የተቃጠለው እነሱን ለማስደሰት ካልሆነ በስተቀር። በጣም ያሳቀኝ ደግሞ ትርሚዚ 4412 ላይ መረጃ አለ ብለህ ያመጣው የትርሚዚ ሐዲስ 4400 ነው። 12ቱን ከየት አመጣው? በጣም ውሸታም ነህ በነገር ላይ ማለት ነው። ቀጥልበት በውሸትህ፣ በጣም ጥሩ ውሸት እያካሄድክ ነው። ሲቀጥል መጽሐፍ ቅዱስ ላይ ሴት ልጅ አባቷን አስክራ ደፍራው ልጅ ወለደችለት የሚል እያነበብክ ደግሞ እኔን ስም ስታወጣልኝ ነበረ። አንተ ለእኔ ስም ካወጣህልኝ አንተ ደግሞ የዳዊት ልጅ አለ አይደለም እህቱን ለሴሰኝነት ተመኝታ የደፈራት አንተ እሱን አንተ እህትን ብታጌ ትደፍራለህ። ምክንያቱም አንተ ሐዲስ ላይ የሌለ እንደዚህ ከቀጠፍክ የኔ ካልሆነ ለምንድነው ሰዎች ክርስቲያን የማይሆኑት በሚል ብስጭትና ቁጭት እንደዚህ ከዋሸ እንደ ዳዊት ልጅ እህቱን ለሴሰኝነት እንደተመኛት እንደዛ ነህ። አታደርገውም አይባልም። ቀጣፊ ሰው እንደዛ ስለሚያደርግ ማለት ነው። ሲቀጥል ኢየሱስ ክርስቶስ ተብሎ ፎቶ በየሚዲያ የሚሸጠው ማለት ነው። የጸጉሩን ያስረዘመው ቀሚስ የለበሰው ቀሚስ ለብሷል እኮ። የሴት ቀሚስ ማለት ምን ማለት ነው? እንደውም ጳውሎስ ወደ ቆሮንቶስ በላከው ደብዳቤ ላይ ወንድ ጸጉሩን አያስረዝም ይላል። ጸጉሩን ያስረዝመ ኢየሱስ አይደል? በብርና በብር ከ50 ገዝተህ ቤት ላይ የምትለጥፈው። ሲቀጥል ስለ አርቃን ካወራህ ጴጥሮስ አርቃኑን ነበር እኮ ዮሐንስ 21 ላይ ኢየሱስ ጌታ ነው ሲሉ ዘሎ ባህር ውስጥ ገባ። አርቃን ሁን ስለሆነ ማለት ነው። ይህም ብቻ ሳይሆን ኖህ ከጥፋት ውሃ ወደዚህ የወይን ጠጅ ጠጥቶ ሰክሮ አርቃን ሆኖ ልጁ ስላየው ልጄን አየይ ብሎ ረግሞታል። አስበዋል። ይሄን ነው እንግዲህ ስታነብ የነቢያችን ነውር እንትን ልትል የምትመጣው። በጣም ነው ያሳከኝ በሆነ።